አየር ኃይል ከሌሊቱ 6 ሰዓት ገደማ ስድስት ቦታዎች ላይ የተናጠል የድሮን ድብደባ አድርጓል ተብሏል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ነው የሚቀርቡት። የአየር ኃይል ከሌሊቱ 6 ሰዓት ገደማ ስድስት ቦታዎች ላይ የተጠና የድሮን ድብደባ አድርጓል። በመሳሪያ ዲፖዎች፣ በምሽጎችና በተሰበሰቡ ታጣቂዎች ላይ በአክሱም፣ በዋጃ፣ በጡሙጋ፣ በመቀሌና በአዲግራት እንዲሁም በአድዋና ኮረም ላይ፣ በተለይ ደግሞ አዲግራት ላይ በተሰበሰቡ የህወሓት ታጣቂና አመራሮች ላይ ሙሉ በሙሉ የድምሰሳ ስራን ሰርቷል። ህወሓት ከተለያዩ ግንባሮች የቀነሰ ወደ አክሱም ሰራዊት ሲያስጠጋም አድሯል። የእግረኛና የሜካናይዝድ ጦር ውጊያም ከትናንት በስቲያ ጀምሮ ለጊዜው ጸጥ ረጭ ብሏል ሲል ኢዜድ መረጃ ነው ያስነበበው። በሱዳን መንግስት ወታደራዊ የትጥቅና የሎጂስቲክ ድጋፍ የሚደረግለት የህወሓት ርዝራዥ ቡድን ከትናንት ጀምሮ ሁመራን ለመያዝ ከፍተኛ ጥቃት የሰነዘረ ቢሆንም በክንደ ብርቱ የኢትዮጵያ ኃይሎች በተወሰደበት እርምጃም ወራሪው ኃይል እንደ ቅጠል ረግፏል ሲል አዲስ ነገር መረጃ አስነብቧል። ከትግራይ ክልል የመጡ ተፈናቃዮች እንቅስቃሴያቸው ሊገደብ አይገባም ያለው ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከትግራይ ክልልና ከአዋሳኝ የአማራ ክልል አካባቢ የተፈናቀሉ ሰዎች የመንቀሳቀስ መብታቸውን ሊነፈጉ አይገባም ሲል ነው የተናገረው። በአማራ ክልል ጃሬ መጠለያ ጣቢያ ተጠለው የነበሩት እነዚህ ተፈናቃዮች የመንቀሳቀስ መብታቸው ተነፍጎና በቂ የሰብአዊ እርዳታ ሳይቀርብላቸው ለበርካታ ወራት መቆየታቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫም ጠቅሷል። የኢትዮጵያ ሰብአዊ መብቶች ኮሚሽን እነዚህ ተፈናቃዮች ጦርነቱ በድጋሚ በመቀስቀሱ ምክንያት ከጃሬ ወደ አዋሽ 7 መዘዋወራቸውንም ገልጿል። የሰብአዊ ድጋፍም በበቂ ሁኔታ ሳይቀርብላቸው በጃሬ መጠለያ ጣቢያም ለበርካታ ወራት ቆይቷል ብሏል የኢትዮጵያ ሰብአዊ መብቶች ኮሚሽን። አሸባሪው የህወሓት ቡድን አማራ ሊያጠፋ ነው በሚል ስብከት ወጣቶቹን እያፈሰ እያስጨረሰ መሆኑን በሰሜን ግንባር የተማረኩ የአሸባሪው ህወሓት እኩይ ድርጊት ፈጻሚዎች ገልጸዋል። የአሸባሪው ህወሓት እኩይ ድርጊት ፈጻሚዎች እንደተናገሩት አሸባሪ ቡድኑ በቤተሰብ ደረጃ አንድ ሰው በማስገደድ ወደ ጦር ግንባር በመማገድ ወጣቶችና ህጻናትን እያስጨረሰ ይገኛል። የሽብር ቡድኑ ለማንም አንገዛም፣ ታላቋን ትግራይ እንገነባለን በሚል እብሪት አፍሶም ወደ ጦርነቱ እንዳስገባቸው ገልጸዋል። በተሳተፉበት የጦርነት ግንባር ህጻናት፣ ወጣቶችና ሴቶች እንደ ቅጠል ሲረግፉ መመልከታቸውንም አስረድተዋል። የአሸባሪው ህወሓት እኩይ ድርጊት ፈጻሚዎች የደረሰባቸውን ምት መቋቋም ባለመቻላቸው በግንባሩ ለሚገኙ ጥምር ጦር መማረካቸውንም ገልጸዋል። አሁን ላይ በሰራዊቱ በጥሩ ሁኔታ እንደተያዙና ድጋፍ የተደረገላቸው መሆኑን ነው የተናገሩት። የትግራይ ወጣት ለተወሰኑ ተጠቃሚ ግለሰቦች ብሎም ራሱን መስዋዕት ማድረግ እንደማይገባው ነው መልእክታቸውን ያስተላለፉት። ቱርክ በሩሲያና ቻይና የሚመራው የጸጥታ ጥምር አባል ለመሆን ዓላማ እንዳላት የቱርኩ ፕሬዝዳንት ጣይብ ኤርዶጋን ተናግረዋል። የቱርኩ ፕሬዝዳንት ኤርዶጋን የኔቶ አባል የሆነችውን ሀገራቸውን የሻንጋይ ኮኦፕሬሽን ኦርጋናይዜሽን አባል የማድረግ ዓላማም እንዳላቸው ተናግረዋል። ፕሬዝዳንቱ ይህን ያሉት በኡዝቤኪስታን በተካሄደው የኤስሲኦ ስብሰባ ላይ በተካፈሉበት ጊዜም ነው። በዚህም እርምጃ ከእነዚህ ሀገራት ጋር ያለንን ግንኙነት ወደ ልዩ ቦታ እናደርሰዋለን ሲሉ ተናግረዋል። ፕሬዝዳንት ጣይብ ኤርዶጋን ቱርክ በአሁኑ ወቅት ቻይና፣ ሩሲያ፣ ህንድ፣ ፓኪስታን፣ ኢራን፣ ኪርጊስታን፣ ታጂኪስታን፣ ካዛክስታን እና ኡዝቤኪስታን ያሉበት የጸጥታ ጥምር የውይይት አጋር መሆኗም ይታወሳል። ፑቲን የኒውክሌር መሳሪያን በዩክሬን ለመጠቀም አስበው ከሆነ ምን መልእክት ማስተላለፍ ይፈልጋሉ ተብሎ የተጠየቁት የአሜሪካው ፕሬዝዳንት ጆ ባይደን ተዉ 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 ሲሉ መልሰዋል። አሜሪካ የኒውክሌር ጥቃትን ተከትሎ ምን እርምጃ እንደምትወስድ በግልጽ ባይናገሩም ዓለም ላይ ታይተው ከማይታወቁ ቀውሶች ሁሉ የባሰው ቀውስ ይሆናል የሚል መልስ ሰጥተዋል። የሚያስከትለው ጉዳትም ምን ያህል እንደሆነ አብረን እናየዋለን ሲሉ ነው ጆ ባይደን ምላሽ የሰጡት። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።